መስጠት፣ መስጠት፣ መስጠት። ስትሰጥ የምታገኛቸው እርካታዎች፣ የምታገኛቸው ገጸ በረከቶች በጣም ብዙ ናቸው።
መንጌ ውስጥ ጀበሩና በምትባል ትንሽዬ መንደር ውስጥ ነው የተወለደው። በወርቅ የታጠረችው ጀበሩና ፊደል ቆጥሮ እስከ አራተኛ ክፍል ድረስ የተማረባት ትምህርት ቤቱ ናት። ገና በልጅነት የተለኮሰ የመማርና የማወቅ ጉጉት ከመንጌ እስከ ኦዳ ቡልድግሎ፣ ከኦዳ ቡልድግሎ እስከ አሱሳ ሰላም በር፣ ከሰላም በር መንጌ እየተዘዋወረ ተምሯል። የተሻለ እውቀትም ጨብጧል። የማያውቀውን ለማወቅ፣ ያልተረዳውን ለመረዳት ዛሬም ትምህርት ቤት ገብቶ ለመማር የማያመነታው ሙፍተሲም ሀሊፋ በወቅቱ የ10ኛ ክፍል የማትሪክ ፈተና ያልጠበቀውን ውጤት ይዞበት በመምጣቱ ወደ ሚሊኒየም College of Medicine በማምራት የነርሲንግ ትምህርቱን ተምሯል። በኮሌጅ ቆይታውም ከፍተኛ ውጤት በማስመዝገብ ኮሌጅ ውስጥ በመቅረት አስተምሯል። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምናላችሁ። የቤኒሻንጉል ጉሙዝ ሚዲያ እንግዳ ጋ ነው ቆይታ የምናደርገው። እንግዳችን ሙፍተዚም ሀሊፋ ይባላል። ሙፍተዚም ሀሊፋ በአብዛኞቻችን ግን ሙፍቲ በማለት ነው የምንጠራው። የሚታወቀውም ሙፍቲ በሚለው ስያሜው ነው። ወጣት ነው። ወጣቱ ባለሀብት እያሉም የሚጠሩት አሉ። ይህ ወጣት እንግዲህ ስፖርቱን በማነቃቃት፣ የተጎዱ ወገኖችን በማገዝ፣ ማህበራዊ ህይወቶችን በማቃናት የሚታወቅ ነው። ዛሬ ስለ በጎነት እንዘክራለን። ከማካፈል የሚገኘውን በረከት እንማማራለን። በቀጥታ ከእንግዳ ጋር ቆይታ አደርጋለሁኝ። በያላችሁበት ሆናችሁ ጥሩ ጊዜ ይሁንላችሁ።
አመሰግናለሁ። ስሜ ሙተስም ሀሊፋ ሰማኒ ይባላለሁ። አብዛኛው ሙፍቲ ብሎ ይጠሩኛል። ያው ሙፍተዝም ስለምባል አብዛኛው እኔ ልክ የመጀመሪያ ልጄ ስወለድ ፋህሚ ነው የኔ የልጄ ስም። ሙፍቲ አቡ ፋህሚ ወይም ሙፍቲ የፋህሚ አባት የሚል የፌስቡክ ስም ከሙህተስም ወደ ሙፍቲ አቡ ፋህሚ ወደምለው ቀየርኩኝ። ያ ማለት ሙፍቲ የፋህሚ አባት፣ ያው በአረበኛ ነው ሙፍቲ አቡ ፋህሚ የሚባለው። ብዙ ጊዜ most of the people ሙፍቲ በምለው ነው የሚያውቁኝ። ተወልጄ ያደግኩት መንጌ ወረዳ ጀበሮና በምትባል ትንሽ የቀበሌ ውስጥ ነች። እዛ ነው ተወልጄ ያደግኩኝ ጀበሮና የምትባለዋ። ልክ እድሜ ለትምህርት ሲደርስ እዛ ጀበሮና የምትባል village ውስጥ ከ1 እስከ 4 ተማርኩኝ። ከ1 እስከ 4 እዛ የኔ እስከ አራተኛ ክፍል ብቻ ነበረች። አምስተኛ ክፍል መማር ስላለብኝ ወደ መንጌ ዋና ወረዳዬ መጣሁኝ። እዛ አምስተኛ ክፍል፣ ስድስተኛ ክፍል እዛው ተማርኩ። Then ሰባተኛ ክፍል 2002 ላይ ኦዳ ቡልድግሉ ተማርኩኝ። Then አሁን መጥቼ እዚህ ትንሽ ሰላም በርጋ ትንሽ ጀመርኩኝ። አሁንም ወደ መንጌ በጣም በጣም ወዳታለሁ። By the way መንጌን፣ መንጌ በጣም ወደዋለሁ። ወረዳዬ ነው። Just በጣም ነው የምወደው። So 8 እስከ 10ኛ ክፍል እዛው ቀጠልኩኝ። ማትሪክ ወስጄ እንደ አጋጣሚ ትንሽ ሞክር ነበር ትምህርት። አጋጣሚ ግን entrance የምገባበት ውጤት አልመጣልኝም ነበር at that time። So ከዛ በኋላ ትምህርቴ 10ኛ ክፍል ማትሪክ ከወሰድኩኝ በኋላ 2006 ላይ በ nursing school እዚህ Millennium College of Medicine የነርስ ትምህርት ጀመርኩኝ። So ተምሬ ከዛ በኋላ 2008 ሐምሌ አካባቢ ተመረቅኩኝ። ስመረቅ ያው ትንሽ እንዳልኩ መጀመሪያ ላይ ትንሽ ሞክር ስለነበረ ትምህርት high grade score አረኩኝ። Then እዛ ቀረውኝ ማለት ነው። ኮሌጁ ላይ አስተማርኩኝ ለተወሰነ ጊዜ። አዎ፣ አስተምሬያለሁ እዛ Millennium College of Medicine።
እዛ ነበር የተመረቅኩኝ። እዛ ሪሆሜድ፣ በአሁኑ ሪሆሜድ ላይ ትንሽ 2009 ላይ ከመስከረም እስከ ታህሳስ አካባቢ አስተማርኩኝ። ትንሽ የደሞዝ ነበር፣ እንደው አይወራም። ያው 1700 ምናምን ነበር። አዎ፣ ዝም ብዬ በቃ እኔም በቃ ትምህርት ስለምወድ እኔም በዚያው አጋጣሚ ተጠቅሜ አቅሜን ማሳደግ ስለፈለግኩኝ at that time ዝም ብዬ ቀጠልኩኝ። ከዛ በኋላ በቃ መንጌ ላይ ሄጄ መስራት አለብኝ። ሁሉም ቦታ ማህበረሰቤ ነው። በቃ ቤኒሻንጉል፣ whole ቤኒሻንጉል የኔ ማህበረሰብ ነው። More ደግሞ በቃ አዎ እኮ more ደግሞ መንጌ ላይ ሄጄ ትንሽ ያስተማረችኝ ማህበረሰብ ባገለግላት ብዬ መንጌ primary ሆስፒታል ላይ ተቀጠርኩኝ። በመጀመሪያ ልክ ትንሽ ሳስተምር እዚህ ሂጄ ትንሽ ሰራሁኝ። At the end of 2011 የትምህርት እድል አገኘሁኝ እዚህ አሶሳ ዩኒቨርሲቲ። አሶሳ ዩኒቨርሲቲ እድል ሳገኝ መጣሁኝ፣ ቀጠልኩ። 2012 ላይ በ HO or health officer በሚባለው በቋንቋ በጤና ቋንቋ አጠራር 2012 ላይ ስቀጥል ኮሮና መጣ። ኮሮና ስመጣ አዎ፣ እስከ ኮሮና ዘመን ድረስ ትምህርት ላይ ነበርኩ።
ኮሮና ዘመን ድረስ ትምህርት ላይ ነበር።
በኮሮና ምክንያት በየካምፓስ የነበሩ ተማሪዎች ወደ ቤታቸው እንዲሄዱ ተደርጎ ነበር አይደል? ያን time ደግሞ በጣም ስለ ወርቅ ስራ፣ ስለ ቅኝት ስራ በጣም እየተፋፋመ ነበር እዚህ ክልላችን ላይ። ያን ነው በቃ እዚህ ቅኝት ለምን አላወጣም በምለው እዚህ ኮሮና ነበር። ወደ ቤታችን ሄድን። እረፍት ላይ ነኝ። አሀ እረፍት ዝም ብዬ ከማቃጥል ይሄ ሰው ሁሉ እየተረባረበበት ለምን አልሞክርም ብዬ ያ ሙከራ ውስጥ ገባሁኝ ማለት ነው። እንደ ማንኛውም ቅኝት ወሰድኩ። ወደ መንጌ ወረዳ ተጻፈልኝ። ከክልሉ ማዕድን መንጌ ወረዳ ተጻፈልኝ። ያው ከዛ በኋላ ወደ ቀበሌዎች ተጻፈልኝ። ሸጎል በሚባል ቀበሌ ላይ ሄጄ እዛ ተመራልኝ። ወደዛ ወደ ቀበሌው፣ ቀበሌዎቹ ደግሞ ተባበሩኝ። ቦታ ተለካልኝ ምናምን ምናምን እስከ ምርት ፍቃድ ላይ ደረስኩኝ። ምርት ፍቃድ ወሰድኩ። ምርት ፍቃድ ስወስድ ሰራውኝ። ከዛ በኋላ የሆነ ውል ገባውኝ የሆነ ሰዎች ጋር share ሰጥቼ። ያኔ አቅም አልነበረኝም እውነት ለመናገር፣ ዝም ብዬ ብቻዬን run የማደርግበት ምንም አይነት capacity አልነበረኝም at that time። So ምን ማድረግ ነበረብኝ? አቅም ያለው ሰው ፈልጎ share መስጠት አለብኝ ብዬ የሚል እሳቤ መጣልኝና እንደዛ አደረግኩ። ስሰጥ፣ share ስሰጥ ብዙ ማሽነሪዎች አስገብተናል። By the way የወርቅ ቦታ ላይ ብዙ ማሽነሪዎች አስገብተናል። ግን ይሄን ያክል ውጤታማ ከ2012 ጀምሮ እስከ 2016 8ኛ ወር በቃ በባዶ እየዞርኩኝ ማለት ነው።
እመነኝ ጠንክረህ ከሰራህ ዛሬ የመታህ ዝናብ ነገ መኪናህን ያጥብልሃል የሚለው ሙፍተዚም ኸሊፋ በጋለው ምድር ላይ በሐሩሩ ተረማምዷል። ጥሻ ጥሷል። በተራራው አናት ላይ ወጥቶ ከግዑዛን አካሉ ጋር ብቻውን ተነጋግሯል። አሸዋ ላይ ውሏል። አሸዋ ላይ አድሯል። ከብዙ ትግል በኋላ ድህነትን ታግሎ ጥሏል። ሙፍቲ፣ ሳልጠይቅህ የማላልፈው ነገር ምንድን ነው? በምትናገራቸው በምትጽፋቸው ነገሮች ብዙ እንድንረዳ አድርገህናል። አንተ በማህበራዊ ሚዲያ በርካታ ተከታዮች ያሉ ሰው ነህ። በቲክቶክ፣ በፌስቡክ፣ በተለያዩ ኢንስታግራሞች እየገባህ ሀሳባቸውን በግልጽነት ከሚገልጹ ሰዎች አንዱና ንቁ ተሳታፊ የሆንክ ነህና እንደው እዚህ ከመድረስ በፊት ብዙ ፈተናዎች እንደገጠሙ ይሰማኛል። ያለፍክባቸው መንገዶች፣ እዚህ ለመድረስ የመጣበትን መንገድ እስኪ ግለጸውም።
እቺ ስሟ ወርቅ ወርቅ ብላ የምጣፍጥ ነገር እሷን ፍለጋ ያልፈለቀልኩት ድንጋይ ያልተሻገርኩ ተራራ የለም ብል ማጋነን አይሆንብኝ ብዬ አስባለሁ። አዎ፣ ወርቅ ፍለጋ፣ እቺ ስሟ ወርቅ ወርቅ ብላ የምትጣፍጥ ነገር፣ እሷን ፍለጋ በጣም ብዙ challenge ኦች አሳልፌያለሁ። By the way ይሄ ነው፣ ይሄ ነው፣ ይሄ ነው ባልልም በቃ ብዙ ብዙ ቦታዎች ቆፍሬያለሁ። አዎ፣ ብዙ ቦታ ቆፍሬያለሁ። ሸርቆርሌ ሞክሬያለሁ። ከመንጌ ትራይንግ በኋላ ኩርሙክ እስከ ጉሙዝ አገር ወንበራ ፒሬ የሚባል ቀበሌ ላይ በጣም by the way በጣም ብዙ challenge ኦች አሳልፌያለሁ። ይሄ ደረጃ ላይ አሁን ሰው እየሰጠኝ፣ ከእናንተ ጀምሮ የሰጣችሁኝ ያላችሁ ስም ደግ ሰው በምትሉ ያው ባይገልጸኝም ያው ብዙም።
ምን ደረጃ ነው ያለው?
አሁን ወላሂ አልሐምዱሊላህ በጣም ጥሩ ደረጃ ላይ ነው ያለው። በቃ ጥሩ ደረጃ ላይ አሉ ከመባል ሰዎች መካከል አንዱ እኔ ነኝ ለማለት ይቻላል። አሁን ላይ አልሐምዱሊላህ አላህ ረድቶኝ ሁሉም ነገር እኛ ያው እኛ ምንድን ነው የምናደርገው? በቃ ሙከራ እናረጋለን። ፈጣሪ አግዞን በቃ ያሳካልናል።
ከአቶ ሀሊፋ ሰማኒና ከወይዘሮ አልሀጃ መሐመድ መሀል የበቀለው ባለድሉ ሙፍተሲም ሀሊፋ የበኩር ልጃቸው ነው። እሱን ጨምሮ የሶስት ልጆች ወላጅ ናቸው። አልፎ አልፎ ኩራዝ በሚለኮስባት በሰንበሌጥ ጎጆ ውስጥ ነው ረጅሙን ዘመን የኖሩት። የድህነትን ክፋት ያውቁታል። ከብቶች የሚያጠጡበት፣ ልብሳቸውን የሚያጥቡበት በበራቸው የሚያልፈውን ወንዝ ያኔ በውል አልተረዱትም ነበር። ካሸዋው ላይ ቆመው ወርቅ ይጠማቸው ነበር። የድሃ ጎጆ ለቅንጦት አትመችም። አንድ ቀን በልጆቻችን ያልፍልናል ብለው ተስፋ በመሰነቅ የኖሩት የነ ሙፍቲ ወላጆች ምኞታቸውን ልታሳካ እድል ኮለል ብላ በልጃቸው በር ገባች። የቤተሰቡ የድህነት ፋይል ተዘጋ። ወንዛቸው ሳቀ። ከሰፈሩ ልጆች ጋር ጭቃ እያቦኩ ያደጉበት ሜዳና ሸንተረሩ ለሀገሬው አዲስ የህይወት ምዕራፍ ገለጠ። በእምነትና በጥረት እልህ አስጨራሹን ጎዳና የተራመደው የዛሬው ወጣት ባለሀብት ሙፍተሲም ሀሊፋ ለተቸገሩት ደራሽ ሆነ።
ወገንህ እየተጎዳ፣ ወገንህ እየተሰቃየ እያየን ዝም ማለት ስለሌለብን ዝም ብዬ በቃ በመስጠት ብቻ ከ30 ሚሊዮን ብር በላይ አውጥቻለሁ። በመስጠት ብቻ ከ30 ሚሊዮን ብር በላይ። ደግነትን መስጠትን ስታስበው በቃ በመስጠት ውስጥ ማግኘት አለ። By the way በመስጠት ውስጥ ማግኘት አለ። ስትሰጥ ይሰጥሃል። ባወጣኸው ልክ አላህ እጥፍ ይተካልሃል። By the way ይሄ ያለ ነገር ነው። እስልምናም ያዘናል እንደዚህ። እኛ ሃይማኖት በጣም እንደዚህ ጥሩ ጥሩ ነገሮች ስትሰራ ጥሩ ነገር እጥፍ ፈጣሪ እንደሚያደርግልህ ስለሚያስተምረን በቃ በመስጠት ውስጥ በጣም ከፍተኛ እርካታ እንደማገኝ ስለምሰማኝ ነው by the way እኔ የምሰጠው። መስጠት እንዳልኩ ቅድም ላይ ያነሳሁልህ ነገር ነው። ስትሰጥ ታገኛለህ። በእኔ ነው ያየሁት። በቃ መደገፍ ያለብን ሰው መደገፍ ስላለብን ይሄም በቃ ከአላህ ዘንድ አጅርም ስለሚያስገኝ ጭምር ነው። ወይም ምንዳ የምንለው በአማርኛ አጅር ይባላል። ምንዳም ስለሚያስገኝ ጭምር በቃ በመስጠት ውስጥ ስለ መስጠት ተወርቶ አያልቅም።
የሕክምና ቁሳቁስን ከማሟላት፣ ለሐኪሞች የማረፊያ ቦታ ከማዘጋጀት እስከ 100,000 ብር ወጪ የተደረገበት በአሶሳ ሆስፒታል ላይ የተቀመጠ ትልቅ አሻራ አለ። ብዙ ብዙ ስራዎች ተሰርተዋል። እስኪ በዚህ ላይ ሀሳብህን ግለጽልኝ።
ያው አሶሳ ሆስፒታል ላይ ወዳጆች ያሉኝ እዛ፣ እኔም የጤናው አካል ስለሆንኩኝ በቃ አንድ ጓደኛ ያለ እዛ፣ ስማቸው ባላነሳም እንደዚህ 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 ነገር አለ፣ ሆስፒታላችን እንደዚህ አይነት ነገር ይፈልጋል፣ ለስፔሻሊስቶቻችን ማረፊያ የላቸውም፣ አላቸው ግን በቂ የሚባል አይደለም፣ ትንሽ ማስፋፊያ ነገር ልናደርግላቸው እንፈልጋለን ብሎ ምንድን ነው የሚያስፈልግ? እንደዚህ እንደዚህ በቃ እኔ ደግሞ ማውጣት የነበረብኝ እኔ ያወጣሁት ለሆስፒታሉ አይደለም፣ ለግለሰቡ አይደለም። በቃ እዚያ የሚገለገለው የእኛ ማህበረሰብ ነው፣ የኔው ማህበረሰብ ነው። የኔው ማህበረሰብ ስለሆነ ይህን የማወጣው ነገር በቃ እዛ ስፔሻሊስቶቻችን ዶክተሮቻችን እዛ የሚያርፉበት class ስለሆነ እኔ የምጠበቅብኝ ነገር ማድረግ ያለብኝ ነገር አድርጋለሁ ብዬ ተነሳሳሁኝ። ከዛ በኋላ ድጋፍ አደረግኩኝ ማለት ነው።
ምንድን ነው በስፖርቱ ዓለምም ደግሞ ስፖርቱን ለማነቃቃት የምትሄድባቸው መንገዶች በጣም የሚገርሙ ናቸው። ወጣቶች ስላንተ ምን ይሰማቸዋል? ሙፍተዚም ወይም ሙፍቲ ሲባል ማህበረሰቡ ውስጥ ምን አይነት ስሜት ይሰማል ታስባለህ? እስኪ በዚህ ላይ ሀሳብን ግለጽልኝ። በተለይም አንተ የስፖርቱ ባለውለታ ነህ።
By the way ክለቦች ብዙ ክለቦች አሁን ይሄ ክለቦች መንጌ ቤላሸንጉል ብቻ አይደለም የማግዘው። By the way አሁን ከሚጫወቱ አሁን ከፍተኛ ማን ነው አንደኛ ሊግ ላይ ካሉ የክልላችን ተወካይ ክለቦች በሙሉ የኔ አሻራ የለበት የለም በጭራሽ። ያው መንጌ ቤላሸንጉልን በከፍተኛ ገንዘብ ስለማግዘው ነው ያው መንጌ ቤላሸንጉል ብቻ መስሎ የምታይ። መንጌ ቤላሸንጉል በእርግጥ እዛ ይሄ ደረጃ ላይ እንድደርስ እንዲሁም በቃ ብዙ ብዙ ከፍተኛ ድርሻ አለኝ እዛ ላይ። አዎ በቃ ማህበረሰቡ ላይ ብዙ ትልቅ አስተዋጽኦ ነው ያደረግኩለት ለመንጌ ቤላሸንጉል። For example ይሄ በቃ እስካሁን ከጨዋታ ከጀመሩ ጀምሮ እስካሁን ባለው ከ6 ሚሊዮን የማያንስ ብር ነው by the way ያበረከትኩለት ለመንጌ ቤላሸንጉል። ሆሞሻ ሸንጋም በተመሳሳይ እስከ 100,000 እንደዚህ፣ አሶሳ ከነማም እስከ 100,000 እንደዚህ፣ በቃ የተለያዩ እዚህ ክልል ላይ የሚሳተፉ ክለቦች ተቋማትን፣ አዎ ተቋማትን ምን በቃ ብዙ የተለያዩ ነገሮች ይሄ በማድረጌ ግን ምንም የጎደለብኝ ነገር የለም።
አብሮነት ማህበራዊ ህይወት ምን ይመስላል? ጓደኞች አሉ?
አው ጓደኞች አሉኝ። በዚች ምድር ላይ ሰው ጋር ነው የምትግባባ፣ የምትኖረውም ሰው ጋር ስለሆነ ጓደኞች ያው የግድ ያሉ አሉኝ ጓደኞቼ።
ማህበራዊ ሚዲያ ላይ እስኪ ያለ ተሳትፎ ግለጽልን።
ለጥሩ ነገር ስጠቀም or ጥሩ ነገር ላይ ስውል ነው ማህበራዊ ሚዲያ የሚያሰኝ ራሱ። እንዳልከው ያው ብዙ ተከታይ አለህ ነው ያልከው፣ ግን ባይሆንም ማለት ያው አድናቂዎችም አሉ በእርግጥ አለኝ። ግን ምንድን ነው መሰለ እኔ አሁን ማህበራዊ ሚዲያ በቃ ለጥሩ ነገር እንድንጠቀም ለምሳሌ ብዙ ነገሮች አያይዤ page ላይ post ማድረጋቸው ጽሁፎች፣ አስተማሪ ጽሁፎች አሉ። እንደዚህ ስራ ቦታ እንደዚህ ፎቶዎችም በቃ ፎቶዎች ስለቅ ግን አስተማሪ ነገር አብሬ አያይዤ post አደርጋለሁ።
ልጆችንም እያየን ነው። እስኪ ስለ ልጆች አጫውተኝ።
ያው ልክ ነህ። ያው ልጅነት ያው ከልጆቼ ጋር በእርግጥ ልጆቼንም በጣም ነው የምወዳቸው። ሁለት ልጆች አሉኝ።
ልጅን ስለምወደው ነው በልጄ ስም የተጠራሁት የሚለው እስኪ ግለጸው።
አው ልጄ በእርግጥ ምንድን ነው ልጄ መጀመሪያ የተወለደልኝ ወንድ ልጅ ነው። ወንድ ልጅ ስወለድልኝ በጣም ደስ ብሎኝ ነበር። ያው ሴት ልጅ እጠላለሁ ማለት ሳይሆን እናቴም ሴት ስለሆነች እጠላለሁ ማለት ሳይሆን በቃ ወንድ ግን በቃ የሆነ ለየት ያለ ነገር ይኖረዋል። ያኑ ቀኑ ነው ያኔ ልጄ ፋህሚ ብዬ ስለሰየምኩት ያኔ ነው ቀጥታ ሙፍቲ አቡ ፋህሚ፣ ሙፍቲ የፋህሚ አባት በምለው። አው ለምንድን ነው እኔ ስጠራ ልጄንም እንዲያ ትዝ እንድላቸው በቃ ልጄን ስለወደዱኝ፣ አዎ እኔን ወዶኝ ልጄን፣ አዎ ለዛ ነው ልጄን እና ልጆቼ ወንድ ናቸው ሁላቸውም ወዳቸዋለሁ።
እሺ፣ በጣም ነው የማመሰግነው ሙፍቲ። ብዙዎች እንግዲህ በማንበብ እውቀት ያገኛሉ፣ በማዳመጥም እውቀት ያገኛሉ። ትውልዱስ አገሩን እንዲወድ፣ እንዲያነብ፣ እውቀት እንዲሰበስብ፣ የእውቀት ባለቤት እንዲሆን ምን ትመክራለህ? ለሀገርህ ያለህን ራዕይ እስኪ ግለጽልኝ። ምን ይሰማሃል?
ኢትዮጵያን ግለጻት እስኪ።
ኢትዮጵያ ኩሩ የሆነች ሀገር ነች። ግን ችግሩ ምንድን ነው? እኛ ልጆቿ ነው ሰላም እንድታጣ፣ እንድትበጠበጥ፣ በቃ ሰላሟ እንድናጋ የምናደርገው እኛ ልጆቿ። ግን እኔ ለኢትዮጵያ ወጣቶች በሙሉ ከኔ ጀምሮ የምመክራቸው፣ ከአደራም ጭምር የማስተላለፍላቸው መልእክት ምንድን ነው? በቃ ጥላቻን ትተን ሰላምን ምርጫችን አድርገን ኢትዮጵያ ኢትዮጵያ ሆና እንድትቀጥል እናደርጋለን። በዚች ብቻ ጥላቻን ትተን ወደ ሰላም ብንመጣ፣ ሁላችን በቃ ሰላምን መርጠን ጥሩ ነገር ብንሰራ ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በሚያገኘው አጋጣሚ፣ በሚያገኘው መድረክ በቃ ወደ ሰላም ኑ፣ ሰላምን ትታችሁ ወዳልሆነ መንገድ የገባችሁ ኢትዮጵያውያን የትም ይሁን፣ አማራ ክልል በለው፣ ኦሮሚያ ክልል በለው፣ ቤኒሻንጉል፣ አፋር፣ ይሄ የትም ኢትዮጵያን ነው፣ የኢትዮጵያ ወጣቶች ነው እየመከርኩኝ ያለው። By the way ቤኒሻንጉልን ብቻ አይደለም፣ የኢትዮጵያ ወጣቶች ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር በሚያገኘው አጋጣሚ፣ even ቅርብ ጊዜ ብሔር ብሔረሰብ ሲከበር እሱንም እደግመዋለሁ አለ። ጥላቻን ትታችሁ ወደ ሰላም ግቡ፣ ሰላምን ምርጫችን እናድርግ። በተደጋጋሚ ከጠቅላይ ሚኒስቴር በላይ መቼም ያው ሌላ የምንመክረው ነገር የለም። የማይሆን ነገራቶች ከምንሰራ ጥሩ ነገር ብንሰራ ኢትዮጵያ ኢትዮጵያ ሆና እናስቀጥላታለን በሚል ነው። አልሐምዱሊላህ ጦርነት ይብቃን በምንልበት ሰዓት ላይ ጭምርም ስለሆን በቃ እነዛ ነገሮች የአባቶቻችን ፈለግ ብንከተል ባይ ነኝ።
የቀጣይ እቅዶች ምንድን ናቸው? እንደው
ዘርዘር ላረግልህ ብል እንኳን ሰዓትም አይበቃኝም፣ ግን ትንሽ ልንካል ካልክ touch አረጋለሁ። ብዙ እቅዶች አሉኝ እንደ ወጣት። By the way ይሄ ዝም ብዬ list ማድረጋቸው ነገሮች የኔ ብቻ መሆን የለበትም ባይ ነኝ። በቃ እኔ stage ላይ ያሉ ወጣቶች፣ ከኔ stage በላይ የሚሆኑ ማህበረሰቦቻችን ማለት ጥሩ እንቅስቃሴ ላይ ያሉ፣ ትንሽ ጅምር ነገር እንደዛ ሀብት ነገር ያላቸው፣ ጅምር ነገርም ቢሆን እኔ የማስቀምጣቸው እንደኔ የእነሱም እቅድ ይሁን ጭምር ስላልኩኝ ነው ያነሳዋቸው። ግን እኔ ያስቀመጥኳቸው ሀሳቦች እኔ አሁን ሌላ ነገር ውስጥ ገባ እንዳትሉኝ እንጂ ይሄ እኔ አሶሳን በቃ እኩል ካደጉት ከተሞች ጋር እንድናረጋት በጣም የኔ ፕላን ነው። By the way ካሉ ነገራቶች እኛ ብቻ የምንፈልገው ከመንግስት ይሄ የተሰሩ የተቆፈሩ መንገዶች በደንብ inspect ተደርጎ በትክክል አሁን ስራ ላይ እንዲያውሉልን፣ መንገዶቻችን እንዲያስተካክሉልን፣ በቃ ኮሪደር ልማቱ ጋር ተያይዞ ያለውን ነገር በደንብ በሚገባ inspect አድርጎ ተከታትሎ ከዛ በኋላ የተሰጡን ቦታዎች አሉ፣ በመንግስት ደረጃ የተሰጡን ቦታዎች አሉ። እነዛ ቦታዎች እኔ የማልማት እቅድ ሙሉ በሙሉ አዘጋጅቼ ወደ ስራ የምገባበት ቀን በጣም ቅርብ ነው ለኔ።
ህይወት ከት ብላ የሳቀችለት ወጣት ሙፍተዚም ሀሊፋ አሶሳን እንደ ሌሎች ያደጉ ከተሞች ከፍ ሊያደርጋት ከራሱ ጋር ቃል ገብቷል። የምድር ላይ ገነት ሊያደርግልን ይሆን? ማን ያውቃል?
አሶሳ ከተማን እንደ ሌላ ከተማ እኩል ተወዳዳሪ ለማድረግ አስቤያለሁ። እኔ በበኩሌ እንደ ቤኒሻንጉል በቃ ሪዞርት ማድረግ እንችላለን። ምክንያቱም አቅሙ አለን። አሁን ያሰብኳቸው ነገሮች ካሁን በኋላ ከዛሬ ጀምሮ ምንም ጊዜ ሳልሰጠው ቀበቶዬን ጠበቅ አድርጌ ቅድም እንዳልከው በቃ ያሰብኳቸው ግንባታዎች አሉ አሶሳ ላይ። አሶሳ ከተማን እንደ ሌላ ከተማ እኩል ተወዳዳሪ ለማድረግ አስቤያለሁ። እኔ በበኩሌ ማድረግ ያሰብኩኝ ነገር አለ። ፈጣሪ ካሳካልኝ 100% በቃ ያሰብኳቸው።
ለምሳሌ ምን ታስቧል? መዝናኛ ቦታ?
አዎ፣ መዝናኛ አሁን ግንባታዎች እስከ G+10 አስቤያለሁ ለመስራት። ቅርብ ሰዓት የምጀምራቸው እስከ G+10 ብዙ ነገር የያዘ፣ መዝናኛ የያዘ፣ በቃ cafe and restaurant፣ ብዙ ማለት የልጆች መጫወቻ፣ ለየት ያለ ነገር እዚህ ላይ የሌሉ በቃ ያልተሞከሩ ስራዎችን ጭምር ለመሞከር ነው ያሰብኩኝ። አቅሙ አለን።
መስራቱ ላይ ብቻ ነው ትንሽ የሰነፍነው። በቃ capacity ው አለን፣ የመስራት capacity ው ስላለን እዛ ሂዶ መዝናናት ሀዋሳ ምናምን ሳይጠበቅብን እዚሁ ላይ እንደ ግለሰብ እንደ ሙፍቲ ያሰብኩት ነገር በቃ እኔ አሁን ኢንሻአላህ አላህ ካገዘኝ ጥሩ ነገር ሰርቼ በአጭር ጊዜ ውስጥ ከተማችን አሪፍ ነገር የምታይበት ከተማ ለማድረግ አስቤያለሁ። በበኩሌ በቃ ማድረግ ያለብኝ የምጠበቅብኝ ነገር ለማድረግ በቃ ዝግጁ ነኝ። የምጠበቅብኝ ነገር ለማድረግ ዝግጁ እንደሆንኩኝ ሌሎች ባለሀብቶቻችን ወንድሞቼን ከኔ ኋላ ከኔ ጎንም ያሉ በቃ አሪፍ እንቅስቃሴ እንዲኖራቸው፣ ብር አግኝተን የሆነ አሪፍ ነገር ሰርተን የምናሳይበት፣ ብር አግኝተን ዛሬ አግኝተን ነገ አጥፍተን የምናጣ መሆን የለብንም። በቃ አግኝተ ጥሩ ነገር ላይ ካሳረፍክ፣ አሪፍ ነገር ላይ ካዋልክ ነገ አይጠፋብህም። ብር ጠፊ ነው። By the way እውነት ለመናገር ካልተጠቀምንበት ያው ስም መጥቀስ አያስፈልግም እንጂ እናውቃቸዋለን። ትላንትና አግኝቶ በጣም በቃ ትላንትና ብዙ ኑሯቸው አሁን ላይ ያጣሉ ብለህ ማትገምታቸው በቃ እንደዛ እንዲሆኑ አልፈልግም። So መጠቀም አለባቸው ባገኙት አጋጣሚ። Chance ነው by the way፣ ፈጣሪ chance ሰጥ test ሊያረግህ ነው። ያን የምታገኘው ነገር ምን ላይ ነው የምታውለው? ጥሩ ነገር ላይ ታውላለህ፣ መጥፎ ነገር ላይ ታውላለህ ብሎ ልጠይቅም ልፈትንም ጭምር ስለሆነ አደራ ጭምር እናገኘው ብር በአግባቡ ተጠቅመን የምጠበቅብን ነገር አሪፍ ግንባታዎች እዚህ መዲናችን አሶሳ ላይ እናስውባት፣ ከተማ እናርጋት፣ ሀዋሳ ጋር እኩል እናወዳድራት፣ አዲስ አበባ even እኩል እናርጋት። ምንም አያንሳትም። አሶሳ የወርቅ አገር ነው ይባላል። የታለ ታዲያ ወርቅነቱ? እኛ አሪፍ ግንባታዎች ከሌሉን፣ አሪፍ መዝናኛ ቦታ ከሌለን፣ ወርቃማ color ካልቀባን ራሱ የኛ ቤቶች የኛ building ኦች ያሉ እዚህ ምንድን ነው ወርቅ አለ የሚባለው የሚያስብለው ምንድን ላይ ነውስ?
ስለዚህ እሷን ወርቅ እናርጋት።
So ወርቅ እናርጋት። አሶሳ የወርቅ በር እንደመባሏ ወርቅ እናርጋት ለማለት ጭምር ነው የኔ።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከወጣት ሙፍተዚም ጋር ነው ያለ ነው። ወጣት ሙፍተዚም ወይም ሙፍቲ፣ የምጠይቅህ ነገር አንድ ነገር አለ። አደጉ ብለን የምንጠራቸው ሀገራት አውሮፓውያን መሪዎች ሀብት ያላቸው ናቸው ወደ መሪነት የሚመጡትና አንድ ወቅት ኢትዮጵያን እመራታለሁ የሚል ሀሳብ አብሮህ አልተወለደም ወይ? እንዲህ አይነት ህልም በውስጥህ ይኖራል ወይ? እስኪ አጫውተን። ሀብታሞች ሀገር ቢመሩ ያምርባቸዋል። ያደጉ ሀገራት ተሞክሮም ይህን ነው የሚያሳየውና እንደው ህልሙ ይኖራል?
ከባድ ጥያቄ ነው የጠየቀኝ ጋዜጠኛ ሁሴን፣ ግን ለመመለስ እሞክራለሁ። ልክ እንዳልከው ያደጉት ሀገራት የመራች ያለችው ባለሀብቶች ነው። እኛ ደግሞ እድሉ ካገኘን የምንጠላው ይመስልሃል? እንዶ ሁሴን? አዎ፣ እድሉ ካገኘን ለወደፊቱ ኢትዮጵያን የመምራት እድል ካገኘን እንመራታለን። እንግዲህ ያው ስልጣን እየተሻሙን ነው እንዳይሉ ግን በጣም አዎ፣ በቃ አንደኛ እኔ ኢትዮጵያን ይወዳሉ ከሚባሉ ግለሰቦች አንዱ እኔ ነኝ ብዬ አስባለሁ። So አገሬን ስለምወዳት ስለማስብላት ያው ብመራት ደግሞ ክፋት አይኖረው በምለው ኢንሻአላህ እንግዲህ ያው አላህ ካለ እድሉ ካገኘን። ይሄ ደረጃ ላይ እንድንደርስ ምቹ ሁኔታ ያመቻቹልን የክልሉ መንግስት ለማመስገን እወዳለሁ። ሳላመሰግነው አላልፈውም መቼም። ምክንያቱም ከክልሉ መንግስት ቀጥሎ የፌዴራል መንግስትም ላመሰግነው እወዳለሁ። ምክንያቱም ስርዓቱ ባይቀየር፣ ለውጥ ባይመጣ እውነት ለመናገር ይሄ ደረጃ ላይ እንደማንደርስ በጣም እርግጠኛ ነኝ። ከለውጡ ማግስት ግን የሰላም አምባሳደር የሆነችው ክልላችን በጣም የሚመሰገን የሚደነቅ ምቹ ሁኔታ ፈጥሮልን ይሄ ደረጃ ላይ እንድንደርስ በቅተናል። So በዚህ አጋጣሚ እዚህ ደረጃ ላይ እንደርስ ስም አልጠራም፣ ግለሰቦች አሉ ያገዙኝ በሀሳብ በምን እንደዚህ ቢሆን እንዲህ ይሆናል፣ ይሄ ቢሆን ይሄ ይሆናል የሚል በጣም ምስጋናዬም ላችራቸው እወዳለሁ። ምክንያቱም ሰውን ያላመሰገነ ፈጣሪም አያመሰግንም ይባላል። So እነዚህ ግለሰቦች በቃ በውስጤም ይዤ ላመሰግናቸው እወዳለሁ።
ሀገር በወጣት ትሰራለች። ሀገር በወጣት ተጠብቃ ትኖራለች። የማሳዋን ምርት የሚያፍሱላት ወጣቶቿ ናቸው። አንዳንዶቹማ የተለየ ጥቅም፣ የተለየ ጥበቃ ሲያደርጉላት ይስተዋላሉ። አብዝታ ታተርፍባቸዋለች። ሀገር ከምታተርፍባቸው ወጣቶች መካከል የቤኒሻንጉሉ ፍሬ ወጣት ሙፍተዚም ሀሊፋ አንዱ ነው።
እኔ stage ላይ ያሉ ወጣቶች አሉ፣ by the way በጣም ከፍተኛ ሰርቶ መለወጥ የሚችሉ እኔ stage ላይ ያሉ ብዙ ወጣቶች አሉ። ግን በሚያሳዝን መልኩ ስራን ትተን ወሬ ላይ ነው የቀረነው። የማይሆን ነገር ላይ፣ ሱስ ላይ፣ በቃ አልባሌ ቦታ መገኘት፣ ወሬ፣ እከሌ እንደዚህ ሆነ፣ እከሌት እንደዚህ ሆነች፣ ራሳቸው በማይጠቅም ነገር ላይ የጠመዱ እኔ stage ላይ ሰርቶ መለወጥ የሚችሉ ወጣቶች አሉ። እባካችሁ አደራ ይሄን እንደዚህ ሆነ፣ እንደዚህ ለምን ሆነ፣ እንደዚህ ሆነ የሚል ትርክታችሁ ትታችሁ ወደ ስራ ግቡ። እስኪ ሰርቼ እለወጣለሁ ብላችሁ ራሳችሁን አሳምኑ። መጀመሪያ በቃ ከኔ ጀምሮ example መውሰድ ይቻላል። በቃ ወደ ስራ ግቡ፣ እንለወጥ። Example ከኔ ልስጣችሁ። እኔ በቃ ብዙ challenge ኦች ያሳለፍኩኝ ሰው ነኝ ብያቸዋለሁ። በመጀመሪያ ምዕራፍ እንደገባን ይህ challenge ኦች አጋጥሞኛል፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ በቃ ልተው ብዬ ተስፋ አልቆረጥኩም። ምክንያቱም ፈጣሪም ያዘናል፣ ተስፋ እንዳትቆርጡ ይላል። በቃ እኛ ማንን ከፈጣሪ በላይ? ፈጣሪ ተስፋ አትቁረጡ ብሎናል። So ለምንድን ነው እኛ ተስፋ የምንቆርጠው? ተስፋ ሳንቆርጥ ሳንሰላች ወደ ስራ እንግባ። ስራ ውስጥ እርካታ አለ። እርካታን ትፈልጋለህ፣ ወደ ስራ ግባ የሚል post ኦችም አሉ። By the way, so ይሄን ነው እኔን ማህበረሰቡን የምመክረው።
የቤኒሻንጉል ጉሙዝ ሚዲያ በባለሀብቱ እንድታግዙት አቀበት መውጣት አልቻለም በሚል እንግዲህ ያው ድምጽ ታሰማለት።
ምንም ችግር የለም።
ስለዚህ ያው ወደፊትም ከቢጂኤም ጋር አብረን የምንዘልቅነን ምርትና ምርታማነትን እያስተዋወቅ እንደ ቤተኛ ሁለተኛ ቤት ታደርገዋለህ ብለን ተስፋ እናደርጋለን።
ምንም ችግር የለም፣ ዝግጁ ነኝ። ምንም ችግር የለም፣ ዝግጁ ነኝ። ምንም ችግር የለም።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ወጣት ሙፍተዚም ሀሊፋ ወይንም ሙፍቲ ከዚህ ወጣት ጋር ነው ቆይታ ያደረግነው። በቆይታችን ጥረት ካለ፣ ትግል ካለ መለወጥ እንደሚቻል፣ ወጣቶች ሀገራቸውን ለማገልገል ሀሳብ ይዘው እንዲነሱ፣ በጠንካራ መንፈስ እንዲንቀሳቀሱ ወጣቶችን ሰፋ ያለ ምክር ነበረ ሲለግስልን የነበረው። እጅግ በጣም ከልብ ነው የምናመሰግነው። በመስጠት ውስጥ፣ በቸርነት ውስጥ፣ በደግነት ውስጥ ያለውንም ረድኤት ተስፋ እየገለጸ ነበርና ወጣቱ እንግዲህ ሰጭ ነው፣ ቸር ነው። አብዛኞቹ የድሃ አባት በማለትም የሚጠሩት ወጣት ነው። ከእሱ ጋር እንግዲህ ያሳለፍነው ጊዜ አስተማሪና አዝናኝም ጭምር ነበረ። ለነበረን ቆይታ እጅግ በጣም ከልብ ነው የምናመሰግነው። በካሜራ በኩል ሻምበል ዱፌራ እንዲሁም ደግሞ እኔ ሁሴን መሀመድ ከመላ ባልደረቦቻችን ጋር በጋራ በመሆን ነበረ ቆይታ ያደረግነው። ያሳለፍነው ጊዜ ደስ የሚል ቆይታ ነበረ። በጣም ከልብ አመሰግናለሁ።